የኢፌዴሪ ማዕድንና ነዳጅ ሚኒስቴር ከማዕድኑ ዘርፍ የሚገኘውን የሀገር ገቢ ለማሳደግ እያሳየ ያለውን መሻሻል ለማጠናከርና በዘርፉ የሚስተዋለውን ህገወጥ የማዕድን ግብይት መቆጣጠር የሚያስችል አሰራርን ለመዘርጋት ከፌዴራል ፖሊስ ኮሚሽን ጋር የስምምነት ፊርማ አከናውኗል። የስምምነቱ ዓላማ ከፍተኛ የማዕድን ግብይት ክትትልና ቁጥጥር እንዲሁም በድንበር አካባቢዎች ላይ የሚደረጉ ህገወጥ የማዕድን ዝውውሮችን ለመቆጣጠርና ሲያልፍም የከበሩ የማዕድናት ምርትን ወደ ገበያ ማዕከላት ለማጓጓዝ የመንገድ ደህንነት ስጋትና ፈተና እንዳይሆን ለማስቻልም እንደሆነ ተነግሯል።
አሁን ላይ ከፍተኛ ገቢ እያስገኘ ያለው የማዕድን ምርት በተለይም የወርቅ ምርት በከፍተኛ ጥንቃቄ የሚመረትና እንደዚሁም ደግሞ የጸጥታ ጥበቃ የሚፈልግ ስለሆነ የፌዴራል ፖሊስ አስፈላጊውን ጥበቃ በማድረግ የዚህ ምርት በከፍተኛ ደረጃ አድጎ ለሀገራችንም ከፍተኛ ምንዛሪ እንዲያመጣ የበኩላችንን ለመወጣት ነው።
ከፌዴራል ፖሊስ ጋር በሀገር ደረጃ የምንሰራቸው የማዕድን ምርትና ግብይት ሰንሰለቱን ሙሉ የተሻለና ወደ ተሻለ ደረጃ ለመውሰድ ነው። የፌዴራል ፖሊስ ጠንካራ ተቋም ነው በሀገር ደረጃ። ያንን ጥንካሬ ወስዶ እስከ ክልል እስከ ወረዳ ድረስ የሚሰራ ስራ ነው የሚሆነው።
ስምምነቱ የማዕድን ዘርፉን የግብይት ሰንሰለት የተሻለ እንዲሆንና ከውጭ የሚገቡ ምርቶችን በሀገር ውስጥ እንዲተኩ ከማድረግም ባለፈ ወደ ውጭ ሀገራት በመላክ የውጭ ምንዛሬን ከፍ ለማድረግ እንዲሁም በዚህ ሂደት ውስጥ ህገወጥነት እንዳይሰፍን ለማስቻልና አስፈላጊ የሆኑ የደህንነት ጥበቃዎችን ለማከናወንም ወሳኝ ነው ተብሏል።
በሀገር ደረጃ ደግሞ የጀመርናቸውን የኢኮኖሚ እድገታችንን ቀጣይነት እንዲኖረው በመሀል ግን በህገወጥ መንገድ ወደ ሌላ እንዳይሄድና ክቡር ጀነራሉ እንዳነሱት ለጦር መሳሪያ ግዢ የሚጠቀሙበት አሁን እየታየ ያለው በጠረፍ አካባቢ እሱንም ለመግታት ጭምር ስለሆነ ሀሳቡና ስራው የ2014 እቅዳችን ዋናው የሚሆነው በወጪ ንግዶቻችን ላይ መጠነ ሰፊ ስራ እንሰራለን። በ law enforcement agency ላይ የሚሰራው እንዳለ ሆኖ የምርትና የግብይት ሰንሰለቱ የተሻለ ይደረጋል።
ከማዕድን ጋር የሚገናኙ የደህንነት ጥበቃዎችን በፌዴራል ፖሊስ ደረጃ ለማከናወን የሚያስችል በቂ ጥናት በኢትዮጵያ ፖሊስ ዩኒቨርሲቲ በማከናወን በዛ ጥናት ላይ ተመስርተን department ኡን በ2014 መጀመሪያ ላይ የምንከፍት ይሆናል።
በተለይም አሸባሪው የህወሓት ቡድን የጠረፍ አካባቢ የማዕድን ግብይትን በህገወጥ መንገድ በማከናወን ሀገርን ለማተራመስ እንደ ግብዓት የሚጠቀምበትን የአደንዛዥ እጽ ወደ ሀገር ውስጥ የማስገባት ወሽመጥ ለመቁረጥም አስቻይ በመሆኑና አሁን ላይ ሀገሪቱ ከማዕድኑ ዘርፍ የምታገኘውን ገቢ እያሳደገች ያለችበትን ሂደትም በህግ ማስከበር የታጀበ ማድረጉ ለቀጣዩ የተሻለ ውጤት ከፍ ያለ ዕድልን ይፈጥራልም ተብሏል።
ጠረፍ አካባቢዎች ስለሆኑ በነዛ አካባቢዎች ተሰማርተው በህገወጥ መንገድ በኮንትሮባንድ መንገድ የሀገራችንን ማዕድን በተለይም ወርቅን ወደ ውጭ በማውጣት ለራሳቸው የሚፈልጉትን የጦር መሳሪያና አደንዛዥ እጽ ጭምር እየገዙ ወደ ሀገር ውስጥ በማስገባት በተለይም አሁን ለውጊያውም ጭምር እየተጠቀሙበት እንደነበረ ያው ሁላችንም የምናውቀው ስለሆነ እነዚህንና ሌሎችንም ለመቆጣጠር ከፍተኛ እድል ስለሚፈጥር ፌዴራል ፖሊስ በከፍተኛ ዝግጅት ይህን department ይከፍታል። እነዚህ department ኦች ብቻ ሳይሆኑ ሌሎች አዳዲስ አሰራሮችን ጀምረናል።
ከጀመርናቸው መጠነ ሰፊ ስራዎችና ሪፎርሞች በ law enforcement ካልታገዘ ካልታጀበ ብዙ መሄድ ስለማንችል የብዙ ሀገሮች experience የሚያሳየው በማዕድን ዘርፍ ዙሪያ የሚሰሩ ስራዎች ተዋናዮቹ ብዙ ናቸው። ዋናውና ትልቁ ተዋናይ ግን የ law enforcement agency በተለይም ደግሞ በፌዴራል ደረጃ ፌዴራል ፖሊስ፣ በክልል ደረጃ ደግሞ ፌዴራል ፖሊስ ራሱ የሚመራው የክልል ፖሊሶችና የጸጥታ አካላት ናቸውና በጋራ የተደራጀ የተቀናጀ ግብረ ኃይል ነው የሚሆነው።
ከፌዴራል ፖሊስ ጋር ለሚኖረው የማዕድኑ ዘርፍ ህጋዊነትን የማረጋገጥና የመጠበቅ የጋራ ተግባር የአስፈላጊ ሎጂስቲክስ አቅርቦቱን የማዕድንና ነዳጅ ሚኒስቴር የሚያሟላ ይሆናልም ነው የተባለው።